አንድን ሴት አንተ ያፈቀርክበትን ምክንያት እኔ አላቅም፣ ግን በእርግጠኝነት የማውቀው ምክንያት ለእሷ ፍቅርህን እንድትገልጽልህ የሚያደርገው ከውስጥ የሚመጣው ግፊት ነው። ለእሷ ያለህ ስሜት ንገራት፣ አሳውቃት እያለ push የሚያደርግህ ምክንያት ነው አይደለ? እሷ እንድትነግራት የሚያደርገው። ይህንን በእርግጠኝነት ስለ አንተ እናገራለሁ። አሁን እኔ ግን ስለ ሴት ልጅ እርግጠኛ ሆኜ የምነግርህ በአንተ ፍቅር እንድትማረክ፣ እጅ እንድትሰጥ፣ በአንተ እንድትረታ የሚያደርጋት ምክንያቶች ምንድን ናቸው? እዚህ ቪዲዮ ላይ የምነግርህ ነው የሚሆነው። ከዛ በፊት ግን አሁን በብዛት ሰዎች የሚነግሩ ገንዘብ ትወዳለች፣ status ነው የምትወደው፣ success ነው የምትወደው ሴት ልጅ ምናምን ይሉሃሉ። እነዚህ ነገሮች ግን ዋጋ ቢስ እንደሆኑ የምታውቀው እውነተኛዋን ሴት ስታገኝ ነው። ለአንተው እንዳንተው አይነት ስሜት ያላት ሴት ስታገኝ ነው። By chance ፍቅርህን ብትቀበልህና ፍቅረኛ ብትሆን የፍቅር ግንኙነታችሁን ለማቆየት ፍቅር ብቻውን በቂ አይደለም። ትዕግስት፣ understand፣ መከባበር አይደለ? አንዱ አንዱን በደንብ ማወቅ ይፈልጋል። ካላከበረችህ አብራህ መሆን አትፈልግም። በእርግጠኝነት ሰላም ካልሰጠችህ አብራክ እንድትቆይ አትፈልግም አይደለ? ምንም ጥያቄ የለውም ይሄ። ስለዚህ እሷንም የአንተ ምርኮኛ አድርገህ ማቆየት ከፈለግ በሴትነቴ ነው የምልህ። ሴት ልጅ አንተ ላይ ማየት feel ማድረግ የምትፈልጋቸው እውነተኛ ምክንያቶች አሏት። እነዚህም ምክንያቶች ከሰጠሃት፣ ይህንን አቅምህን ካሳየሃት፣ ማየት የምትፈልገውን በቂ ምክንያት ካሳየሃት በእርግጠኝነት ነው የምነግርህ የምትፈልገውን ያክል ህይወትህ ውስጥ ትቆያለች ሴት ልጅ። አለቀ። ምንድናቸው? ከኔ ጋር የተወሰኑ ደቂቃዎችን ብቻ መቆየት ነው የሚጠበቅብህ። ሰላም ጤና ይስጥልኝ። እንዴት ናችሁ? ለማታውቁኝ ዮዲት ነኝ። እንኳን ደህና መጣችሁ ወደ ዮድ ሃውስ። ይህ ቻናል ስለኛ ስለ ሴቶች የምታውቁበት፣ ከኛ ጋር የምትገቡበትን ግንኙነት ቀላል የምታደርጉበት ቻናል ነው። አዲስ ከሆናችሁና subscribe አድርጋችሁ ማታውቁ ከሆነ እባካችሁ ከታች subscribe የምትሏን button ተጫኑ። አብራችሁ የደውል ምልክቷን አብራችሁ ይቆዩ። ሴት ልጅ በአምስተኝነት ለአንተ እንድትማረክ የሚያደርጋት እንደምትቀየር ማየት ስትችል ነው። በራሳቸው አንደበት እዚሁ social media ላይ ይመላለሳል። አንድ ወንድ ልጅ ወድሻለሁ ማፈቅርሻለሁም ስላለ፣ አንድ ቤትም አብሮሽ ስለኖረ፣ ስለወለደልሽ፣ ምናልባት ፍቅረኛ ባለቤቴ ናት ብሎ ለሰዎችም ስላስተዋወቀሽ ለአንቺ ጠንካራ ስሜት አለው፣ ለአንቺ ተማርኳል ማለት አይደለም። የሚማረከው ወይም ለአንቺ እጁን እንደሰጠ እንዳፈቀረሽ የምታውቂው ሲቀየር ነው። ለቤቱ ሲቀየር፣ ለፍቅሩ ሲቀየር፣ የማይሆን ማንነቱን ሲተው፣ ትክክለኛ መንገድ ሲከተል ነው አይደለ? Then የምትቀየር ሰው እንደሆንክ፣ ዛሬ ያለህ ማንነት አብሮክ የማይዘልቅ እንዳልሆነ ስታይ፣ ስታምን እና በተግባር ስታውለው ነው ለአንተ lifetime ሟን እጇን የምትሰጠው። ሴት ልጅ እንደምትቀየር ካላየች፣ ተመሳሳይ ጥፋት የምታጠፋ ከሆነ፣ ተመሳሳይ አይነት ትዕግስት የምትጠብቅ ከሆነ ስህተት፣ ተመሳሳይ ይቅርታ እየጠየቅ እስከ መጨረሻው ቆያለሁ ብሎ ካመንክ ስህተት ነው። ስለዚህ እንደምትቀየር ወይም ፍቅር የእውነት እንደሆነ በመቀየር ካላስረዳሃት ኪሳራ ላይ ነው ያለኸው። ይህንን እንዳትረሳ። ወደ አንተ እንድትቀርብ እንዳልኩ እንድትወልድም እንድታገባም የሆነ ምክንያት ልትሰጣት ይገባል። ያ ምክንያቷ ደግሞ መውለዷም ልክ እንዳንተው ቤት መስጠቷም ከአንተ ጋር እንዲያቆያት ከተፈለግ የምር ቤታችሁን፣ ፍቅራችሁን or ሁለታችሁ እየገነባችሁ ያለውን ነገር እንዳይደረመስ የሚያደርግ ማንነት ካለ ወይም ምቾት የሚነሳ ማትፈልገው ነገር ከአንተ ጋር ጣብቆ ያለ ነገር ካለ እሱም በመተውና መቀየር የምትችል ሰው እንደሆንክ ስታሳያት እጅ ትሰጣለች፣ ምርኮኛክ ትሆናለች በቀላሉ። አራተኛ ሴት ልጅን እጅ እንድትሰጥ የሚያደርጋት ለፍቅር ያው ታቁናላችሁ፣ የሚወራልን ነገር እንወዳለች፣ ምንም ጥያቄ የለውም። በጆሮዋ እንዲገባ ታደርጋለች። አሁን ለምሳሌ ምንድን ይሄ bad boy የሚባልን ወንድ ቶሎ attract ታደርጋለች። የትኛውም ሴት attract ያደርጋታል። ግን doesn't matter፣ በቃ ከ attraction ያለፈ ነገር የለም እሱ ጋር። በቃ የተወሰነ ጊዜ ዋይ ዋይ ነው እንጂ መነኝ በቁም ነገር የከሱን መውደድ እስከ መጨረሻው ከሱ ጋር ምናምን ሲጀመርም ታውቀዋለች የሆነ ነገሩ እንደ ሳባት እንጂ የእውነተኛ ሰው እንዳልሆነ፣ player እንደሆነ በደንብ እኮ ነው የምታውቀው የትኛውም ሴት። ግን ያው የሆነች የምትመጣለች አይደል? ሁላችንም የምታስስ ስሜት ያቺ ናት እንጂ ይዛው የምትሄደው እንደምታስቡት ይሄ bad boy ኦች እኮ የፈለጉትን ያገኛሉ ምናምን የሚሉ ነገሮች አይሰሩም። ግን ከመጣች በኋላ አንተ ጋር stay የሚያደርግላትን ለምሳሌ አሁን በጣም attract ያደርጋትን ሊሆን ይችላል፣ የነገርካት ነገር ሊሆን ይችላል፣ ያሳየሃት ብዙ ነገር ልታሳያትና ልታመጣት ትችላለህ አይደለ? ከመጣች በኋላ አንተ ጋር እንድትቆይ የምትሰጣት ምክንያቶች ለምሳሌ አሁን እኛ የነገርካትን የገባህላትን ቃል ወደ ተግባር ስትቀይረው ነው። ያወራከው ወሬ ዝም ብለህ ሳክስ ብቻ ከሆነ ውሸት እንደሆነ እንድታመን ታደርጋታለህ። የምታደንቅላት አሁን መደነቅ እንወዳለን።
የወደድክላትን የማረከህን ነገርን ስትነግራት ያንን ነገር እሷ ለማቆየት ስትለፋ፣ ስትጥር፣ ስትንከባከበው እንደነገርካት ሁላ ላታስታውስ ትችላለህ። የውሸት ከሆነ የምትነግራት ነገር የእውነት እንደሆነ፣ ይሄ ነገርሽን እንዴት ነው ጨምሯል ውበቱ ምናምን የሚሉ መልእክቶችን ሁሌም ቢሆን የእውነት እንደሆነ እንድታስታውሳት፣ የተወለደችበትን ቀን ነግርሃለች። የምታዝንበት የሆነ የነገረችን ነገሮች ባለመርሳት፣ የምንወዳቸው በጣም sensitive የሆኑ ነገሮች አሉ። አስመጣውም የቀሩን እናንተ እኮ ጭራሽ በአይምሯችሁ የለም ልትል ትችላለህ። ግን በጣም ጥቃቅንና አነስተኛ የሆኑ ነገሮችን value እንሰጣለን። በአንድ ወንድ ልጅ የእውነቱን የወደደኝ የውሸቱን የሚለውን ራሱ ለማረጋገጥ የሰማችውን ወደ ተግባር ስትቀይርላት፣ ያወራሃት ነገሮች የውሸት እንዳልሆነ። ሶስተኛው የምትፈልገው ምክንያት በፍቅርህ ለመረታት ሴት ልጅ በእርግጠኝነት ነው የምነግርህ የደህንነት ስሜት ነው። በቃ ደህንነት እንዲሰማት ካላደረግካት በጣም ከባድ ነው የሚሆነው። በነገራችሁ ላይ የኛ በጣም sensitive ነው፣ እንደናንተ አይደለም። አንድ ሴት ልጅ ምናልባት ለሌላ ወንድ attention ስትሰጥ፣ ከሌላ ወንዶች ጋር ስታወራ፣ ይሄ cheat ብለን በሙሉ የምናወራው ነገር ነው። እኛ ጋር እንደዛ አይደለም። ለሴት ልጅ comment ስትሰጥ ካየች፣ ፌስቡክ ላይ ከጓደኛ ጋር በጣም የጠበቀ ግንኙነት እንዳለ ከተረዳች፣ በዙሪያ ያለው ነገሮች ስታጤን፣ search ስታደርግ ምናምን በጣም ጥቃቅንና አነስተኛ ነገሮች በአንተ ላይ ደህንነት እንዳይሰማት ያደርጋል። ያንን ደህንነት ልትሰጣት ይገባል። ሁለቱን ያነሳኋቸው ነገሮች እንዳለ ነው። አንደኛው ማንነትን ካላሻሃት፣ ሁለተኛ ቀጣይነት ያለው ነገር እንደምትሰጣት እርግጠኛ ከሆነች፣ then ደግሞ ፍቅር የእውነት እንደሆነ ገና እንደተዋወቃችሁ ካልፈጠንክባት፣ ሴክስ ካልጠየቅካት፣ ካልተንቀዠቀዥክባት፣ በጣም የተረጋጋ ሰው ከሆንክ፣ ቁም ነገር እንዳለክ፣ ፍቅር የእውነት እንደሆነ ካሳየሃት፣ ያ ደህንነት ከተሰማት፣ safe የሆነ እጅ ላይ እንዳለች ከተረዳች በቃ ምርኮኛ እኮ ናት። ምንም አማራጭ የሌላት፣ ከዚህ የዘለለ የምትፈልገው ነገር የለም። አንድ ወንድ ልጅ ወደ ህይወቷ ሲመጣ እንድትቀበለው የሚያደርጋት ይሄ የደህንነት ስሜት ነው። በቃ አንተ እሷ የምታሳምንበት ፍቅር በዚህ መንገድ ነው የሚገለጸው ብለህ ያመንክበትን መንገዶች በሙሉ ተጠቀም። ውሸት እንዳይኖረው እንዳልኳችሁ፣ on off እንዳይኖረው፣ ዛሬ ተገኝተህ ነገ የምትጠፋ አትሁን፣ የስሜት መቀዝቀዝ፣ ስሜታዊ መሆን፣ emotional መሆን፣ ዛሬ ስላስቀየመችው ወይ ስልክን ስላላነሳች በ text የምትሳደብ ሰው አትሁን። ረጋ እንዳልክ የምትፈልጋት እውነተኛ ለሆነ ስሜት እንዲሆነ እንዲገባት ስታደርግ፣ ስታምንህና ስትቀበል ነው የደህንነት ስሜት የሚሰማት። በፍቅር ላይ የደህንነት ስሜት ካልተሰማት ዛሬ ቀርባት ነገ እንደምተዋት፣ ዛሬ ለጊዜው እንጂ ነገ የሚባል ነገር እንደሌለ እንዲሰማት ካላደረግካት አንድን ሴት አትማረክብህም። ብትማረክብህም ከቸኮልክባት፣ ከፈጠንክባት በጣም እና መጠየቅ የሌለብህን ከጠየቅካት፣ ማሳወቅ ያለብህን ካላሳወቅካት፣ share የምታደርግህን የምትነግርህን ነገሮች ምትረሳ ከሆነ፣ ስለ ነገ እንደምታስብ ማታሳውቃት ከሆነ ተመልሳ ትሄዳለች። የሚማርኳት የደህንነት ስሜት ሲሰማት ነው። ያንን ስሜት እንዲሰማት ደግሞ የማድረግ ግዴታ አለብህ። ጥቂቶቹን ጠርቻለሁ፣ ሌላውን ደግሞ አስብበት። ሁለተኛው ሴት ልጅም በፍቅርህ ምርኮኛ የሚያደርጋት ያንተ ድርጊት ቀጣይነት ያለው communication ነው። Text የምታደርግ፣ የምትደውልበት፣ ልታገኛት የምትፈልገው timing ሁሌ የምልህ የምትሰጣትን መጀመሪያ አቅምህን እወቅ። በቃ ልክ ስታፈቅር ፕሮጀክት ታረጋታለህ። ስራህን ትተታለህ፣ ጓደኞችን ጋር ትቀሰቅሳለህ፣ ወደ ቤትም ወደ ስራ ምናምን የምትለው ነገር ተውና እሷ full time ስራ ትሆናለች። Then ትመጣለች አይደል? በቃ ደስ ብሏት አምና የምፈልገውን ትኩረት፣ ጊዜ፣ attention ሰጠኝ ምናምን ብላ፣ በቃ የምፈልገውን የህልሜን ሰው አገኘው ብላ እሺ ብላ ስትኖር የለም፣ disappear ጠፍቷል። ማብራና ማጥፊያ ያለው ሰው ነው የምትሆነው። ከዛ ደግሞ ተመልሳ ትሄዳለች። እንዴ እንደዚህ አይነት ሰው ነው እንዴ ብላ። በአንተ ተማርካ እንድትቆይ መጀመሪያውኑ አገባብህን በቃ በስነ ስርዓት አድርገው። ማንነትህን እንዳሳያሃት ሁላ ለእሷ የምትሰጣትን ጊዜ፣ እንክብካቤም፣ communicate የምታደርጉበትን መንገድ በተመሳሳይ መሆን አለበት። ያንተ ከሆነች በኋላ አትተወኝም የሚል እምነታችሁን እባካችሁ ተው። ሰው ናት። ትዕግስቷም ልክ አለው፣ ፍላጎቷም ልክ አለው፣ ጉጉቷም ልክ አለው። ሁሉም እንዲቀዘቅዝ ደግሞ በጣም በፍጥነት ነው እንደዚህ አይነት ነገሮች የሚያቀዘቅዙት። ምክንያት አለ። ሴት ልጅ አንድ ወንድ ልጅ ቀጣይነት ያለው ነገር ካላሳያት ጥርጣሬ ውስጥ ትገባለች። ስለዚህ በፍቅር ተማርካ እንድትቀር በቂ ልትሰጣት የምትችለው ምክንያት ወይም ካልሰጠሃት ይሄንን ምክንያት አትማረክም። ቀጣይነት ያለው communication ትፈልጋለች። ስልክ ላይ ሊሆን ይችላል፣ text ላይ፣ chat ላይ ሊሆን ይችላል፣ በአካል መገናኘት፣ እንቅስቃሴያችሁ ላይ፣ አብራችሁ የምታጠፉት ጊዜ፣ ብዙ ነገር ላይ፣ በቃ ፍቅራችሁን ፍቅር የሚያስብለው ነገር ላይ ቀጣይነት ያለው ፍላጎት፣ ቀጣይነት ያለው መልካምነት፣ ቀጣይነት ያለው በቃ ምንም አይቆራረጥ ቢሆን ይመረጣል። እሱን ካደረክ ይህንን ነው የትኛውም ሴት የምትፈልገው ምክንያት በአንድ ወንድ ልጅ በፍቅር ለመረታ። አንደኛው አንድ ሴት ልጅ በፍቅርህ እንድትማረክ የምትፈልገው ምክንያቷ ማንነት ነው። ማንነትን ልትወደው ይገባል። ማንነትን ልትቀበለው ይገባል። በማንነትህ አንተ እንዳመንከው እሷ ልታመን ይገባል። ስህተታችን ምን እንደሆነ ታውቃላችሁ? እኛ ያለንን አሁን ያለንበትን ማንነታችንን አምነን ካልተቀበልን፣ ካልወደድነው፣ ካላከበርነው፣ በሱ ደስተኛ እየሆንን ካልኖርነው fake ነው የምናደርገው። እናስመስለዋለንም እንቀያይረዋለንም በፈለግነው አይነት። ያችን ሴት ልክ ስትወዳት ስታፈቅራት፣ በእርግጥ እሷን impress ለማድረግ ትንሽ ወጣ ልታደርገው ትችላለህ። ትንሽ ከአንተ character ውጭ የሆነ ነገር ልትገነባ ትችላለህ። እሷን ለማስደሰት መልካም ልትሆን ትችላለህ። በጣም ብዙ ብዙ ነገር ልታሳይ ትችላለህ። ማንኛውም ሰው ሊወደው የሚችለው ብለህ ያሰብከውን personality ህን ልታመጣው ትችላለህ። በእርግጥ አንድ ግንኙነት ውስጥ ለረጅም ጊዜ ሰዎችን የሚያቆየው የሰው ማንነት ነው። አንተ ይሄን የሰጠሃት ምክንያት ያ ማንነት ካመጣት በኋላ እየቀያየርክ እያጠፋኸው ለዛውን እያሳጣከው በዛ ላይ ደግሞ እንደማታምንበት የምታሳምናት ከሆነ ትወጣለች ማለት ነው። ተማርካ አትቀርም ማለት ነው ከአንተ ጋር። ምክንያቱም መጀመሪያውንም አላመንክበትም። ስለዚህ ያላመንክበት ማንነት እሷ ሌላ ማንነትን ያመነችው እንጂ አንተ ያመንክበትን አይደለም። አንተ ያመንክበትን ማንነት face አድርግ ይዘህባት ሄደህ ያንን ውሳኔ ለእሷ ተዋት። ማንነትህን ካልወደደችና ካልተቀበለች እሰየው ነው። ካልመጣች እድለኛው አንተ ነህ። ምክንያቱም ትክክለኛዋ ሴት አትሆንም። በባዶ ጊዜህን፣ ገንዘብህን፣ ምናልባት ወጣትነትህን ነው invest የምታደርገው እንጂ ውጤታማ አትሆንም። ውጤታማ መሆን ከፈለክ፣ ምርኮኛ እንድትሆን የፍቅርህ ከፈለክ፣ ይሄ ያለውን ማንነትህን አፍንጫዬ እንደዚህ ሆነ፣ ቁመቴ እንደዚህ ሆነ፣ ብር የለኝም እንደዚህ ሆነ ምናምን የሚሉትን ድራማዎችን ትተህ ትክክለኛ ማንነትን እንድትለምደው እንድትቀበለውና በዛ ማንነት ውስጥ እንድትኖር በቂ ምክንያት ስጣት ነው። ይሄ ማንነት የሚባለው ምክንያት አንድን ሴት በፍቅር ይረታታል። መውደድ አለመውደዷ በሷ ውሳኔ ላይ ነው የሚወሰነው። አንተ ግን ያሳያት እንድትለምደው ያረከው ማንነት ከማረካት ማረካት ነው። ስራክ የሚሆነው አለመቀያየርና ከሆነ ጊዜ በኋላ አለማጥፋት ነው ያንን ማንነት። ሀሳቤ እንደምትወዱትና እንደምትስማሙት አልጠራጠርም። ለሌሎች ይጠቅማል ብላችሁ ካመናችሁ share አድርጉ። ከኔ ጋር ደግሞ ከተስማማችሁትና ወደ ተግባር እንደምትቀይሩት ካመናችሁ በ like አሳውቁኝ። በሌላ ቪዲዮ በሌላ ሀሳብ ተመልሼ እስክመጣ ቻው፣ ሰላም ሁኑልኝ።